ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና ይሁንላችሁ። ሁሉ ነገር okay ነው፣ okay ይሁንላችሁ። ዛሬ እንግዲህ ታላቁ አርቲስት ዶክተር አሊ ቢራ ከዚህ ዓለም በሞት ተለይቷል። እናንተ ሟርተኞች በየማህበራዊ ሚዲያ ሞት ሞት ሞተ ስትሉ ነበር። 4 ወር 5 ወር ሙሉ ይኸው ሟርታችሁ ተሳካላችሁ። ያሳዝናል። ማህበራዊ ሚዲያዎች ትንሽ ወሬ ስታገኙ አታዳምቁት። በሰው ሞት የሚገኝ ትርፍ የለም። ለዚህ አርቲስት legend ለሆነ አርቲስት ነው። Legend የሆነ በኦሮምኛ፣ በአማርኛ፣ በአፋርኛ፣ በሶማልኛ የዘፈነ ጥበብን አክብሮ ለራሱ የተከበረ ሰው ነው። ስለዚህ ይህን የሚያክል ትልቅ አርቲስት ከዚህ ዓለም በሞት በመለየቱ እናዝናለን። ለጥበብ ለሀገሪቱ ጥበብ ላበረከተው ትልቅ አስተዋጽኦ ለማመስገን እንፈልጋለን። ለማመስገን እንፈልጋለን። አሊ ቢራ እንደምታውቁት ከ50 ዓመት በላይ መላ የኢትዮጵያ ሕዝብ በጣም የሚገርም ነገር እኮ ነው። ጥበብ ያላት አቅም እኮ ይገርማል። አማራውም፣ ሶማሌውም፣ ኦሮሞውም ሁሉም በአንድነት የሚወደው ነው። ከኦሮምኛ ተናጋሪ ውጭ የሆነ የአሊ ቢራ አድናቂዎች ማዕት ናቸው። ምን እንደሚዘፍን እንኳን አያውቅም። የሚገርማችሁ ነገር ቋንቋ ምን እንደሆነ ትርጉሙ ምን እንደሆነ ሳያውቁ ዘፈኑን በጣም ብዙ ሰዎች ከልጅነት እስከ እውቀት ይወዱታል። ጥበብ እንደዚህ ነች። ጥበቡን ተጠቀሟት። ብዙዎቻችን የኛ ብሔር ይበልጣል፣ የኛ ሰፈር ይበልጣል፣ የኛ ማንነቱ ይበልጣል። ጥበቡን ተጠቀሙ። በግርግር፣ በጉልበት፣ በፉከራ፣ በቆረርቶ፣ በምናምን ሳይሆን ጥበቡን ተጠቀሙ። ባህላችሁ፣ ማንነታችሁ ሰው እንዲወደው ሙዚቃ ተጠቀሙ። እንደነ አሊ ቢራ ደስ በሚል ግጥም፣ ደስ በሚል ዜማ ማንነታችን ለሌሎች አስረዱ። በስዕል፣ በድራማ፣ በፊልሞች ህዝቡን ሳቡት፣ ፍቅሩን ስበኩት፣ አንድነቱን አምጡ። ጥበብ ሁልጊዜ አቅም አላት እና ዶክተር አሊ ቢራ ከ50 ዓመት በላይ ክብሩን ጠብቀው በሙዚቃ ዓለም የነገሰ ሰው ነው። እርግጥ ነው እንደ ሰው ሰውኛ አንዳንድ ጊዜ ሰዎች ተናግረው ሰዎቹን ሊያስቀይሙ ይችላል። ከዚህ በፊት ሻሸመኔ ላይ በተከሰተው ግጭት የተናገረ ንግግር ያስቀየማቸው ሰዎች ይኖራል። የሚወዱት ጭምር የሚያከብሩት የሚያፈቅሩት ሰዎች ቁር ብላቸዋል፣ አዝነዋል። እና የጥበብ ሰዎች ሁልጊዜ ምርጥ ስራችሁ 100 ምርጥ ስራ ብትሰሩ አንድ ሁለት ነገር ደጋፊዎቻችሁን ሊያስቀይም ይችላል። ለደጋፊዎቻችሁ ጥንቃቄ ማድረግ፣ ለሚወዳችሁ ሰዎች፣ ለአድናቂዎቻችሁ በጥበባችሁ ፍቅርን እንደሰበካችሁ፣ በጥበባችሁ ሰላምን እንደሰበካችሁ፣ በጥበባችሁ አንድነትን እንደሰበካችሁ አንዳንድ ጊዜ ደግሞ በጥቂት ነገር የሚወዳችሁ ሰዎች ቅር ይሰኛሉ። ቅር እንዳይሰኙ መጠንቀቅ አለባቸው። የሚወዳችሁ ሰዎች እናንተ የምትናገሩትን ለመቀበል ቅርብ ናቸው፣ ቅርብ ናቸው። ሺህ በጎ ነገር ሰርታችሁ ሁለት ወይ ሶስት አራት አምስት የማይጥም ወይም ደግሞ ልክ ያለ ነው ወይም ደግሞ ሌላን የሚያስቀይም ንግግር ከተነገራችሁ ለዛ ሁሉ ለተከመረ ስምና ክብራችሁ ይወርዳል። ስለዚህ የጥበብ ሰዎች ለምትሰሩት በጎ ነገር ሁሉ ምስጋናችን ላቅ ያለ ነው። ነገር ግን ተጠንቀቁ። እናንተ ምልክት ናችሁ፣ የአገር ምልክት ናችሁ፣ የህዝብ ምልክት ናችሁ። ስለዚህ ተከብራችሁ ለ40 ዓመት ለ50 ዓመት ጥበብን አክብራችሁ ህዝባችሁን አክብራችሁ ስትኖሩ ሁልጊዜም ቢሆን የተሻለ ማንነት ላይ ትደርሳላችሁ። አክብሩ፣ ራሳችሁንም አክብሩ፣ ህዝባችሁንም አክብሩ። እንደ ዶክተር አሊ ቢራ በአማርኛም ዝፈኑ፣ በሶማልኛም ዝፈኑ፣ በኦሮምኛም ዝፈኑ። ባህላችሁን ማንነታችሁን አግሉት፣ አገራችሁንም አክብሩ፣ ራሳችሁም ተከበሩ። እንግዲህ ሙዚቃ ገደብ የለውም፣ ጥበብ ገደብ የላትም። ሰፋ ያለ ማንነት ያላት ነው። ለዓለም ነው የምትደርሰው። እንግዲህ የአሊ ቢራ ባለቤቱ ፊሊፒንሳዊ ነች። እሱ የዘፈነ ለኦሮሞ ቆንጆ፣ እሱ የዘፈነ ለአማራ ቆንጆ፣ እሱ የዘፈነ ለሶማሌ ቆንጆ፣ እሱ የዘፈነ ለአፋር ቆንጆ ነው። ነገር ግን ፍቅር መውደቅ አይታወቅምና እንግዲህ ተሻግሮ ማር ተሻግሮ ፊሊፒንሳዊ አግብቶ ለዚህ ሁሉ አመት ኖረ። ዋና love ነው። ዋናው love ነው። ፍቅር ገደብ የለውም። የተወለደበት የኖረበት ያደገበት አገር እያለ ነገር ግን እጣ ፈንታና ኮላይ የተጻፈለት ብሎ ማዶ ተሻግረ። አሁን ግን እዚህ አገር ላይ ተመልከቱ፣ ፍቅር ማደና ማደን ያለውን ሰው ያጎናኛል። የማይታወቅ ዓለም ላይ ያሉ ሰዎችን አቆራኝቶ በትዳር ለ40 ለ50 ዓመት ሲያኖር፣ እኛ ግን እዚህ አማራ ለምን ታገባለህ እንላለን፣ ኦሮሞ ለምን ታገባለህ ይላል፣ ሶማሌ ለምን ታገባለህ ይላል፣ ሀዲያ ለምን አገባ፣ አማራ ለምን አገባ ተብሎ እርስ በርስ እንናቆራለን። ግን ፍቅር እንደዚህ ነው። የተለያየ ዓለም ሰዎችን ያገናኛል። የፍቅር ሰው ስትሆን፣ የጥበብ ሰው ስትሆን ለ40ና ለ50 ዓመት እስከ ሽምግልና የዘለቀ ፍቅር አያችሁ፣ እስከ ኮዘራ ድረስ የዘለቀ ፍቅር ይኖራቸዋል። ሰዎች በማንነታቸው አይደለም፣ ሰዎች በብሔራቸው፣ በሰፈራቸው፣ በመንደራቸው ሳይሆን በማንነታቸው፣ ተፈጥሯዊ ስብዕናቸው ነው መፈቀር ያለበት፣ መወደድ ያለበት። እና ሌሎች ያላችሁ የጥበብ ሰዎች፣ በዘረኝነት መንደር የተዘፈቃችሁ ሰዎች ውጡ ከዛ። እንደነ ጥላሁን ገሰሰ፣ እንደነ አሊ ቢራ በህዝብ ልብ ለመክረም ለመኖር፣ እንደ ትልልቅ አርቲስት ማዲንጎ ሲሞት አላያችሁም? እንደ ንጉስ ነው የተቀበረ፣ እንደ ንጉስ። ለምን? የሰራ ስራ ለአገሩ የሚተርፍ ስለነበር፣ ከሆዱ አልፎ ለሀገሩ ስለተረፈ፣ ከጀግና መከላከያ አጠገብ፣ ከጀግና ልዩ ኃይላችን፣ ከወጣቶቻችን፣ ከአገር ጋር በጭንቅ ቀን ስለቆመ ነው። በጭንቅ ቀን ለሀገራችሁ የምትቆሙ መሆን አለባችሁ። ከመቃብር በላይ ከፍ ያለ ስም፣ ከፍ ያለ ስም ለአገር የሚተርፍ፣ ለህዝብ የሚተርፍ መሆን መቻል አለበት። አርቲስቶቻችሁ ከመንደር ቋት ውጡ። እንደ አንዳንድ ትግርኛ ዘፋኞች ወያኔ ከስልጣን ሲለቅ ጦርነት ሲጀምር እንደ ካደ አይደለም። እንደዛ አይደለም አገር የሚሆነው። አገር የሆነ ግለሰቦችን ተከትላችሁ የምትፈረጥጡበት፣ የምትከተሉት፣ የምትቆሙት፣ የምትርቁት፣ የምትቀርቡት ጉዳይ አይደለም። አገር አገር ነች። ለድርድር አትቀርብም፣ ለውይይት አይቀርብም የአገር ጉዳይ። ስለዚህ ጥበብ ላይ ያላችሁ ሰዎች ለ40 ዓመት፣ ለ50 ዓመት፣ ለ60 ዓመት እንደነ ዶክተር አሊ ቢራ በብቃት በችሎታ ከራሳቸው አልፎ ለወገን የሚተርፍ፣ ለአገር የሚተርፍ መሆን አለባችሁ። ጥንቃቄም አድርጉ። ምንም ትልቅ ስም ቢኖራችሁ፣ ምንም የተከበራችሁ ብትሆኑ፣ ደጋፊዎቻችሁ ስለሚወዳችሁ ስለሚያከብራችሁ በትንሽ ነገር ሊቀየማችሁ ይችላል፣ ሊያዝኑ ይችላሉ፣ ሊያዝኑ ይችላሉ። ጥበብ ገደብ የላትም። ጥበብ ብሔር የላትም። ጥበብ ሰፈር የላትም። ጥበብ ክልል የላትም። አገሩም የላትም። ጥበብ ዓለም አቀፍ ነች። ጥበብ ለሰው ልጅ ሁሉ ነች። ስለዚህ በእውነት ዶክተር አሊ ቢራ እየተሰማን ከዚህ ዓለም በመለየቱ መላ የኢትዮጵያ ሕዝብ አዝኗል። ነፍሱን በአጸደ ገነት ያውልልን። መላ የኢትዮጵያ ሕዝብ እንደምታውቁት እንግዲህ አዝኗል። ለምንድን ነው? በወጣትነቱ እስከ እርጅና ድረስ ለአገሩ በጎ ነገር ስለዋለ ነው። ሌሎቻችሁም አርቲስቶች ወጣቶቹ ብሔር ሳትለዩ ኦሮምኛውንም፣ አማርኛውንም፣ ሶማልኛውንም፣ አፋርንም ዘፍናችሁ አንድነቱን መስበክ አለባችሁ። ፍቅሩን መስበክ አለባችሁ። መቀራረብን መስበክ መቻል አለባችሁ። ክፉ ነገር ሲደረግ ደግሞ መቃወም አለባችሁ። ይሄ ነገር ለምን ይደረጋል? ብሔር ሳትለዩ፣ ሃይማኖት ሳትለዩ፣ ሰፈር ሳትለዩ፣ መንደር ሳትለዩ በጎ ነገር ብቻ ለመደገፍ ለመደገም መረጥ አለባችሁ። እንደዛ ከሆነ ራሳችሁንም ታከብራላችሁ፣ ጥበቡም ታከብራችኋለች፣ ህዝብም ያከብራችኋል። ስማችሁ ለዘላለም በምድር ላይ ተተከለ ይሆናል። ልክ ነው። አርቲስቶች ሁሉ ነገር ልክ አይደሉም። አንዳንዴ በንግግራቸው ይሳሳታሉ። አንዳንድ ጊዜ ደግሞ በገንዛ ህይወታቸው፣ በግላዊ ህይወታቸው ስህተት ውስጥ ይገባሉ። አንዳንድ በትዳራቸው፣ አንዳንድ በቤተሰባዊ ጉዳይ፣ አንዳንድ ሁሉ ሰው perfect አይደለም። ችግር ይኖራል። ነገር ግን ከአንድ ችግር ሌላ ችግርን ተምሮ አስተካክለው ትልቅ ምሰሶ ላይ ምን እንማራለን፣ ምን እንማራለን፣ ከተማርነው ለሚቀጥለው ትውልድ ምን እናስቀጥላለን የሚለው ጉዳይ አጽንኦት ሰጥተን ማስተካከል ማረምና ራሳችንን ወደ ተሻለ ደረጃ ከፍ ማድረግ ይገባናል ማለት እወዳለሁ። ይሄ የኔ ሀሳብ ነው። እንግዲህ የዘወትር የቻናል ቤተሰቦች ሁልጊዜ ሁልጊዜ በዚህ ቻናል እየመጣችሁ ሀሳብ አስተያየታችሁን ትሰጣላችሁ፣ comment ላይ ታሰፍራላችሁ። ለእናንተ ያለኝ ፍቅር ለመግለጽ እወዳለሁ። በጣም ደስ ይለኛል። ሀሳባችሁን አኑሩ። እዚህ ላይ comment section ስር የተመቻችሁን ሀሳብ ማስቀመጥ ትችላላችሁ። ያለኛ ይጠቅመናል፣ ይረዳናል። አገራችንን ተመካክረን ተነጋግረን ከፍ ያለች እንድትሆን ነው የምንፈልገው። ከፍ ያለች በመከራ ጊዜ ውስጥ ዛሬ አገሪቱ ለደረሰችበት እያንዳንዳችሁ በጎ አሻራ አለበት። የእያንዳንዳችሁ ጥረታችሁ በገንዘብ ደግፋችኋል። አገሪቱን፣ ወገኖቻችን የተፈናቀሉትን በገንዘብ ደግፋችኋል። አሁን ሰላሙ ወርዳል፣ ፍቅሩ ወርዳል። ስለዚህ ይሄ ማለት ዝም ብለን የምንቀመጥ አይደለም። የፈረሰ የአማራ ቤተሰቦቻችን ወገን፣ የአፋር ወንድሞቻችን ቤት መገንባት አለብን። ዝም ልንል አንችልም። ዝም ልንል አንችልም። የወደቁ ቤተሰቦቻችን የተፈናቀሉት ወደ ቤት ልንመልስ ይገባል። ሰላም ወረደ ማለት አሁን እንደምታውቁት ለነዚህ ለተጋሪዎች አሜሪካ ሆኖ ለምን ጦርነት ቆመ ብለህ ሲንከባለል አይታችኋል። እንደዛ አይደለም መሆን የሚገባው። መሆን የሚገባው በአሜሪካም ያላችሁ ወገናችን የምታዝኑለት ከሆናችሁ እርዱት። ትግራይን የተፈናቀለ ድልድይ ይገንባ፣ የፈረሰ ድልድይ ይገንባ፣ ትምህርት ቤቶች ይገንቡ፣ ጤና ጣቢያ፣ መድኃኒት እርዱ። ለትግራይ የምታስቡ ከሆነ፣ እውነት ጭንቅላት ካላችሁ፣ ጭንቅላት ያላችሁ አይመስለኝም። ጭንቅላት ካላችሁ ወገናችሁ ጎስቆልና ላይ ነው ያሉት፣ እርዱት፣ እርዱ። መሳሪያ ስታቀብሉ በሎ በሎ ስትሉ የነበራችሁ በዛኛውም በዚህኛውም ያላችሁ ሰዎች አሁን ጊዜው ወገናችን ለመርዳት ነው። ወገናችን እርዱ። በአፋርም ያለው ወንድሞቻችን፣ በአማራም ያሉ፣ በትግራይም ያሉ፣ በመላው በኢትዮጵያ በጉስቁልናና በድህነት ላይ ያሉ ወገኖቻችን እናግዝ። ክፉን ቀን ተደጋግፈን ተረዳድተን እንድንወጣ አደራ ለማለት እወዳለሁ። አመሰግናለሁ። እወዳችኋለሁ። መልካም ቀን ሁላችሁ። Peace።